የኢንሳው ሰው አብይ አህመድ አሊ በ1998 ዓመተ ምህረት የመጀመሪያ ወራት ወደ ደቡብ አፍሪካ ተላከ። የተላከውም cryptography የሚባል የመረጃ አያያዝና አጠባበቅ ላይ ያተኮረ የ6 ወራት ስልጠና እንዲወስድ ነበር። በዚያ ወቅት ነበር ብአዴንነትን እንዲመኝ ምክንያት የሆነው አጋጣሚ የተፈጠረው። አብይ አህመድን የደቡብ አፍሪካ ጉዞና ተያያዥ ጉዳዮች በዝርዝር እንመልከት። ከኢትዮ ኤርትራ ጦርነት ፍጻሜ በኋላ የመከላከያ technical መረጃ መምሪያ ኃላፊ የነበረው ጄኔራል ተክለ ብርሃን ወልደ አረጋይ አንድ የራሱን ቡድን አቋቋመ። ያቋቋመው ቡድን አለቃው ሳሞራ የኑስም አያውቀውም። በእርግጥ ጄኔራሉ ከጦርነት በኋላ ወደ እንግሊዝ ተልኮ ራካል በተባለ ኮሌጅ የቴክኖሎጂ ትምህርት ተምሯል። በዚህም የሚመራውን መከላከያ የስለላ ክፍል የሲቪል ሰርቪስ ተቋም ለማድረግ የማውጣት እቅድም ነበረው። በዚህም የሚታዘዙትንና የሚታመኑለትን ሰዎች መለመለ። ከነዚህ ውስጥ አንዱ አብይ አህመድ ነው። ሰውየውን እየመሩ መንገድ እየቀየሱ እዚህ ካደረሱት ውስጥ ይህ ጄኔራል ዋነኛው ነው። የተክለ ብርሃንና የአብይ አህመድ የጋራ ጉዞ ከሚተዋወቁበት አጋጣሚ ጀምሮ እዚህ ጋር መቅረብ ይኖርበታል። ቀደም ሲል እንደተገለጸው በኢትዮ ኤርትራ ጦርነት ወቅት በባድመ ግንባር አብይ የሬዲዮ ጠላፊ ባለሙያዎች ተራ ኦፕሬተር ሆኖ ይሰራ ነበር። አለቃው ማይክልና ጓዶቹ በሻቢያ መድፍ ሲገደሉና አብይ ሲተርፍ ተክለ ብርሃን በወቅቱ አዲስ አበባ ነበር። ወደ ማይክል ሬዲዮ ሲደውል አብይ አነሳው። እየተቅለሰለሰ የማይክልን ሞት ነገረው። የመጀመሪያዎቹ ሁለቱ ሰዎች ትውውቅ ምንጩ ይሄ ነው። ከዚህ በኋላም ለቀናት ከአብይ ጋር ግንኙነታቸው ቀጥሏል። በእርግጥ የአብይ አህመድ አለቃ ገብረ ሚካኤል በየነ የተባለው ጄኔራል ነበር። ይሄኛው ጄኔራል የመከላከያ መገናኛ ዋና መምሪያ ኃላፊ ነበር። ተክለ ብርሃን የመከላከያ ቴክኒክ ስለላ መምሪያ ኃላፊ ሆኖ ቢሆንም ቢሰራው የስራው ባህሪ ግን ከአብይ ጋራ በድጋሚ ያገናኘው። ስራ ይሰጠዋል፣ ይከታተለዋልም። ጦርነቱ ከተጠናቀቀ በኋላ በግንባር የነበሩት ሁለቱ ኦፕሬተሮች ወደ ማዕከል እንዲሄዱ ተደረገ። አዲስ አበባ ከተመለሱ በኋላ በተክለ ብርሃን ስር ሆኖ እንዲሰራ ተመደበ። ወደ technical intelligence ም መጣ ማለት ነው። በገብረ ሚካኤል በየነ ፊት የተነፈገው አብይ አህመድ በተክለ ብርሃን ቤት ግን ህይወት አልጋ ባልጋ ሆነችለት። ፍጥነቱ፣ ድፍረቱ፣ ከሰዎች ጋር ለመግባባት የሚያደርገው ጥረት በአዲሱ አለቃው ተወደደለት። እንደውም አንድ ቀን እንግሊዘኛ ወደ አማርኛ dictionary ተርጉሜያለሁ የሚያሳትምልኝ ሰው ፈልግ ብሎት ነበር። አብይ ፍጥነትና ችሎታ የተደነቀው ተክለ ብርሃንን መዝገበ ቃላቱን ለማሳተም የሚተባበር ተቋምና ሰው ለመፈለግ ሞከረ፣ ግን አልተሳካም። የአብይ የእንግሊዘኛ ችሎታ አጃይብ ነው እያለ ቢማጸንም የሚሰማው አጣ። በመሃሉ አሜሪካኖች ወደ ኢትዮጵያ የጸረ ሽብር አጀንዳ ይዘው መጡ። ከ9/11 የሽብር ጥቃት በኋላ የተገበሩትና Lion's Pride በሚባል ስም የነበረው ይህ ፕሮጀክት ዋና መቀመጫውን አዲስ አበባ አድርጎ ከኢትዮጵያ መከላከያ ጋር አብሮ መስራት ጀመረ። እንግሊዘኛ dictionary ተርጉሞ ላለቃው ያቀረበው አብይ የተዋጣለት የእንግሊዘኛ ችሎታ እንዳለው ተገምቶ በዚህ ፕሮጀክት ላይ እንዲመደብና ከአሜሪካኖቹ ጋር እንዲሰራ ተደረገ። አስገራሚ ነበር። አብይ ከፈረንጆቹ ጋር እንኳንስ በእንግሊዘኛ በምልክት ቋንቋ መግባባት አልቻለም። ያቺን dictionary ም እርሱ እንዳልተረጎማት አንድ ጎጃሜ ጓደኛው ያዘጋጃት ረቂቅ እንደነበረችና ባለቃው ችሎታ ያለው ሰው መስሎ ለመታየት የዘየዳት መላ እንደሆነች ያወቀው በዚህ ወቅት ነበር። ተክለ ብርሃን ግን አሁንም እውነታውን አልተረዳም። አብይ እንዳታለለው ማሰብ አልፈለገም። ይልቁኑ የተዋጣለት ባለሙያ እንደሆነ በጦሩም በሲቪሉም ዓለም ላሉ ሰዎች እያዞረ ያስተዋውቀው ዘንድ ቀጠለ። በዚህ መልኩ ነበር ተክለ ብርሃን ባሰባሰበው ቡድን ውስጥ አብይ የተካተተው። ቡድኑ technical ስለላን ከመከላከያ አውጥቶ ራሱን ችሎ እንዲቋቋም ለማድረግ ያለመ ነበረ። ተክለ ብርሃን አብይን ጨምሮ በስሩ ያሉ ጥቂት ሰዎችን ይዞ ይህንን ቡድን አቋቋመ። የመከላከያ ኢንጂነሪንግ ኮሌጅ አዛዦችን አማክሮ አንድ ብንያም ተወልደ፣ አብርሃም በላይ ወዘተ ያሉ ሰዎችን አመጣ። የቡድኑ አባላትም ቁጥር ወደ 38 አደገ። ከዚያም ቴክኖሎጂ ላይ የሚሰራ የሲቪል ስለላ ተቋም ለመመስረት አቅደው ተወያዩ። ይህ ሁሉ ሲሆን ግን የወቅቱ ኢታማዦር ሹም ሳሞራ የኑስ አያውቁም። ጉዳዩን ወደ መለስ የወሰዱትም እርሱ ሳያውቀው ነው። ጠቅላይ ሚኒስትር መለስ ዜናዊ ጉዳዩን ሲሰማው ተቀበለው። እናም በጽሁፍ አቅርብልኝ ሲል ትዕዛዝ ሰጠው።
ጄኔራሉም የተባለውን አደረገ። ነገር ግን ያቀረበው ጥልቀት ያለው ነገር አልነበረም። መለስ በቁጣ መለሰው። Outline የሰራኸው የስንፍና ስራ ነው ያመጣህልኝ፣ ጠለቅ ያለ ነገር ጽፈህ አምጣ ብሎ ጣለበት። ከዚያም ሳሞራ ጉዳዩ ላይ ገባበት። ተክለ ብርሃንም ተጋ። የሀገራት ተሞክሮ የሚያስፈልግበት ምክንያት የሚጠይቀውን የመመስረቻ ገንዘብና ተያያዥ ጉዳዮች የያዘ ሰፊ ሰነድ ተሰናዳ። መለስም ነገሩን በራሱ ሀሳቦች አዳብሮ የሳይበር ደህንነት የሚጠብቅ ተቋም እንዲመሰረት መመሪያ ሰጠ። የሰው ኃይልም እንዲመለመልና ለስልጠና ወደ ውጪ እንዲላክ ታዘዘ። ከዚያም ስድስት ሰዎች ተመረጡ። ወደ ደቡብ አፍሪካ ሄዱ። እንዲሰለጥኑም ተላኩ። መመልመያ መስፈርቱ ብሔራዊ ተጽዕኖ፣ መገናኛና intelligence ላይ የሰራ መሆንና በተቻለ መጠን ወጣት መሆን የሚል ነበር። በዚህ መሰረት አብይ አህመድ ቴዎድሮስ በቀለ አብይ ስልጣን ከያዘ በኋላ የፋይናንስ ደህንነት ማዕከል ኃላፊ አድርጎ ከሾሙ በኋላ ህዳር 24 2015 ያሰረው ነው። ኃይላይ ብርሃነ፣ ሲሳይ ቶላ፣ ታዜር ገብረ እግዚአብሔርና ኃይለ አብ አብርሃ የተባሉ ሰዎች ወደ ደቡብ አፍሪካ ሄዱ። በ1998 የመጀመሪያ ወራት ከዚያም በዚያም ዓመት ሚያዝያ ወር ላይ የኢንፎርሜሽን መረብ ደህንነት ኤጀንሲ በእንግሊዝኛ ምህጻረ ኢንሳ ተመሰረተ። ይህንንም ስም ያወጣለት ተክለ ብርሃን ራሱ ነው። በዋናነት 6 ወራትን የፈጀው በደቡብ አፍሪካ ስልጠና ላይ የተሳተፉ ሰዎች ናቸው በኋላ ኢንሳ የተባለውን ድርጅት በቀዳሚነት የተቀላቀሉት። በዚህም መሰረት ተቋሙ ሲመሰረት የተቋቋሙትን ዲፓርትመንቶች ተከፋፈሉ። ዋና ዳይሬክተር ራሱ ተክለ ብርሃን ወልደ አረጋይ ሆነ። የ technical intelligence ክፍል ኃላፊው ሲሳይ ቶላ በአብይ ጠቅላይ ሚኒስትርነት ዘመን በብሔራዊ መረጃ ደህንነት ምክትል ኃላፊ ሆኖ የተመደበ ሆነ። Geospatial ክፍልን ደግሞ ታዜር ገብረ እግዚአብሔር ያዘ። ለአብይ ኢንፎርሜሽን እና ኢንሹራንስ የተባለው ዲፓርትመንትም ተሰጠው። የኢንሳ አመሰራረት ይኸው ነው። አብይ ቀድሞውም መስሪያ ቤቱን ከተቀላቀሉ ሰዎች አንዱ እንጂ መስራች ዳይሬክተርም አልነበረም። የተቋሙ የመጀመሪያ ዳይሬክተር ራሱ ተክለ ብርሃን ነው። ሀቁ ይህ ቢሆንም እርሱ ግን የኢንሳ ሀሳብ የእርሱ የመጀመሪያ ኃላፊ ራሱ እንደሆነ አድርጎ አውርቷል፣ አስወርቷልም። አብይ የኢንሳ ዋና ዳይሬክተርነትን በውክልና ነው የያዘው። አለቃው ጀነራል ተክለ ብርሃን ወልደ አረጋይ ለትምህርት ወደ እንግሊዝ ሲሄድ የወከለው እርሱን ነው። ሴራን ዋና ስራው ያደረገው የአብይ አእምሮ አለቃው ባደራ የሰጠውን ኃላፊነት ጠቅልሎ ለመያዝ ብዙ የኢህአዴግ ባለስልጣናትን እየጠራ በኢንሳ ውስጥ ሰራሁት ያለውን ነገር ያሳይ ነበር። በረከት ስምዖን፣ ዘርአይ አስገዶም ወዘተ የተባሉ የወቅቱን ሹሞች መታችሁ አይታችሁ ካላደነቃችሁኝ እያለም ያስጨንቅ ነበር። አብይ ደጋግሞ ከተናገራቸው ብዙ ጉዳዮች አንዱ ጠቅላይ ሚኒስቴር እንደምሆን ለመለስ ነግሬዋለሁ የሚለው ይጠቀሳል። እውነቱን መለስን ለማግኘቱ ነው። በእርግጥ መለስ አብይን ለብቻው ሳይሆን ወደ ደቡብ አፍሪካ የሄደውን ቡድን በጋራ ደጋግሞ አናግሯል። ስለሚመሰረተው ተቋም መክሯል። ነገር ግን አብይ የተለየ ትኩረት ፈለገና መለስን በግል ያገናኙት ዘንድ የተለያዩ ሰዎችን ይማልድ ጀመር። ያለው ሆነለት፣ አገኘም። ከመለስ ጋር የነበረው ቆይታ ሰፊ ጊዜ ወስዶ ያወራው እርሱ ነው። በመጨረሻም አጭር ቃል ነው ከመለስ የተሰማው፣ አንተ psychopath ነህ ውጣልኝ የሚል። ከዚህ ላይም አብይ ለመላው የኢንሳ አመራሮች ከመለስ ማስጠንቀቂያ እንዲሰጠው ምክንያት ሆኗል። ነገሩ እንዲህ ነው። በ2001 ዓመተ ምህረት ክረምት ተክለ ብርሃን ወልደ አረጋይ ለትምህርት ወደ እንግሊዝ በድጋሚ ሄዱ። ከዚያ በፊት ግን የዋና ዳይሬክተርነት ቦታው ለአብይ በውክልና ሰጥቶታል። ከዚህ በኋላ መስሪያ ቤቱ መላቅጡን አጣ። አብይ ተቋሙን ሶፍትዌር የሚሸጥ፣ ካሜራ የሚገጥም የንግድ ድርጅት አደረገው። ለፌዴራል ፖሊስ የጎዳና ላይ ደህንነት ካሜራ፣ ለገቢዎች ጉምሩክ ደግሞ ሶፍትዌር እገጥማለሁ ብሎ ሄደ። በወቅቱ የፖሊስ ኮሚሽነር የነበረው ወርቅነህ ገበየሁ ይሄ ሰውዬ ማን የላከብኝ ብሎ በጀት የለውም አለው። አብይ በመጋቢት 2011 መግለጫ ሲሰጥ የፌዴራል ፖሊስ የደህንነት ካሜራ እንዳልገጥም ተከለከልኩ በማለት ሲያማርር የተደመጠበት ንግግር የሚያስታውስ አንባቢ ነገሩን እዛ ማዶ መቀጠል ይችላል። ለገቢዎችና ጉምሩክ የተሰራው ሶፍትዌር ገንዘብ ከፍሎ እንዲቀበለው የወቅቱ ዋና ዳይሬክተር መላኩ ፈንታ ጠየቀ። መላኩ መንግስታዊ ሆኖ በንግድ ሕግ ለማይመራ ተቋም ገንዘብ ከፍለን ሶፍትዌር አንገዛም አለ። አብይ ይህንን ሶፍትዌር ካልገዛህ ስልክህን ጠልፌ ሌሎች የቴክኖሎጂ መገናኛዎችህን ሰብሬ እየፈጸምክ ያለውን ጉድ ለመለስ አቀርባለሁ ሲል አስፈራራው።
በዚህ ጊዜ መላኩ ወደ አለቃው ወደ መለስ ሪፖርት አደረገ። ጠቅላይ ሚኒስቴሩ ከዚህ በፊት ተመሳሳይ ሪፖርት ከጁነዲን ሳዶ ቀርቦለት የያኔውን የኦሮሚያ ርዕሰ መስተዳድር የነበረ ጁነዲንን ከአብይ ገንዘብ ሰጥተኸኝ ለምርጫ ውድድር እንዳሸንፍ ሁኔታውን ካላመቻቸህ ከአክራሪ ሙስሊሞች ጋር ያለህን ግንኙነት ጠልፌ ለመለስ አቀርባለሁ፣ እጄ ላይ ያለ ብዙ መረጃ አለ ብሎ እንዳስፈራራው ለጠቅላይ ሚኒስቴር መለስ ተናግሯል። እነዚህ ባለስልጣናት ብቻ አይደሉም። የተለያዩ ባለሀብቶችም ተመሳሳይ ቅሬታን አቅርበው ነበር። በዚህ ምክንያት መለስ ጠንከር ያለ ማስጠንቀቂያ ለአብይና ለኢንሳ ለመስጠት ተገደደ። ከመላኩ ፈንታ ጋር የነበራቸው ክርክርም በዚህ ተቋጨ። አብይ ግን በመላኩ ላይ ጥርስ ነክሶ ቀረ። አብይ ሶፍትዌር ግዙኝ የሚለውና ካሜራ ገጥሜላችሁ ክፈሉኝ የሚለው በ2002 ዓመተ ምህረት በተካሄደ ምርጫ በኦህዴድ እጩ ሆኖ በአጋሮ ስለተመደበ ለዚያ የምርጫ ዘመቻ ገንዘቡ ስለሚያስፈልገው ነበር። ከመንግስት ተቋማት ያሰበውን ገንዘብ መሰብሰብ ያልቻለው አብይ አህመድ የኢንሳ ሀብት ኮምፒውተርና መጽሐፍትና በጀት ወደ አጋሮ በመውሰድ ትምህርት ቤት አስጠገንኩ፣ አሰራሁ በማለት ለመመረጥ ቀሰቀሰ። አብይ ከደቡብ አፍሪካ ከተመለሰ በኋላ አብይ ከፈጸማቸው አስገራሚ ክስተቶች አንዱ ቤቱ የተሰቀለውን ፎቶ ይመለከታል። ከ6 ወራት ውስጥ የወሰዱት ስልጠና በዲግሪም ሆነ በዲፕሎማ የሚያስመርቅ አልነበረም። የክህሎት ማጎልበቻ የመስሪያ ቤት መመስረቻ ስልጠና ነው። አብይ ግን አዲስ አበባ ከተመለሰ በኋላ ጋውን ለብሶ ተኮፍሶ ፎቶ ተነስቶ ቤት ውስጥ ፎቶውን ገጭ አድርጎ ሰቀለ። ይህንንም ያስተዋሉ ወዳጆቹ ስለ ፎቶ ምንነት ሲጠይቁት በደቡብ አፍሪካ ዲግሪ ተቀብዬ መጣሁ ያለ ጊዜ ነው። የበዓለ ሲመት ዕለት መጋቢት 24 2010 ዓ.ም በሽፈራው ሽጉጤ በተነበበው ታሪኩም ላይ ከደቡብ አፍሪካ በ cryptography advance ዲፕሎማ አገኘ ተብሎ የተነገረው ይኸው ስልጠና ነው። ጆሃንስበርግ ከመሄዱ በፊት በማትሪክ ፈተና እንዲወስድ ተደርጎ በመውደቁ ምክንያት ምንም አይነት ዲግሪ ሊያገኝ እንደማይችል የሚያውቁ የቅርብ ሰዎች በዚህ ተግባሩ ዛሬም ድረስ ፈገግ ብለው ያወራሉ። እርሱ ግን በዚህ ወቅት የማትሪክ ፈተናን በመውደቅ ወደ መንግስት ከፍተኛ ትምህርት ተቋም መግባት ባለመቻሉ ባለችው ነጥብ ማይክሮሊንክ ወደ ተባለ ኮሌጅ እንዲማር ተልኮ ነበር። የደቡብ አፍሪካው ስልጠና ሲመጣ ግን አቋርጦ እንዲሄድ ሆነ። አብይን ከፊት ያመጣው ተክለ ብርሃን ነው። ቀደም ሲል እንዳልኩት ኢንሳን ለመመስረት ሰው ያሰለጠነው ጉደታ ኦላና ነበረ። ጉደታ አብይ ወደ ስልጣን እንዲመጣ ካሰራቸው ሰዎች አንዱ ነው። በወቅቱ የኢትዮጵያ ቴሌኮም የ security division ኃላፊ ነበር። አብይ መጋቢት ላይ ስልጣን ይዞ ህዳር 6 2011 ዓ.ም ጉደታም አሰረው። በሜቴክ ውስጥ የተፈጸመ የሙስና ወንጀል የሚያጠኑ ባለሙያዎች ላይ ዛቻና ማስፈራሪያ በመፈጸምና የአቃቤ ሕግን ስራ በማደናቀፍ የሚል ክስም አከናነበው። ይህንን ያደረገበት ምክንያት ደግሞ ከልጅነቴ ጀምሮ አቅሜንና ኃጢአቴን ያውቃሉ በሚላቸው ሰዎች ዙሪያ ደህንነት ስለማይሰማው እንደሆነ የቅርብ ሰዎች ይናገራሉ። ሆኖም እሱም ውሸት ነበርና ከ6 ወራት እስር በኋላ በዋስ ወጣ። የሆነ ሆኖ አብይ ከኦፕሬተርነት አንስቶ ለኢንሳ ያበቃው ተክለ ብርሃን ነው። አብይ የአባዱላ ኦፕሬተር ነበር የሚባለው ውሸት ነው። እርሱ በመከላከያ የመገናኛ ሬዲዮ ክፍል ብዙ ዓመታትን ሲዘልቅ አንድም ጊዜ የአባዱላ ኦፕሬተር ሆኖ አያውቅም። አባዱላ ኦፕሬተር በኋላ አብይ ሌተናል ጀነራል ያደረገው ተስፋዬ አያሌ ነው። በዚህ ወቅት እርሱ መቶ አለቃ ነበር። ኢንሳ መጀመሪያ በመከላከያ ስር ሆኖ እንዲቋቋም ነበር የተወሰነው። በዚህም መሰረት ዋና ዳይሬክተሩ ተክለ ብርሃን ተጠሪነቱ ለሳሞራ የኑስ ነበር። ከዚህ በኋላ በኢንሳ ሹመት ስለተሰጠው ከሌሎች ጋር እኩል ለማድረግ በሚል መረጃ የሻምበል ማዕረግ ተሰጠው። Acceleration በተባለው ፈጣን የማዕረግ እድገትም ሌተናል ኮሎኔል ሆነ። ይህ ሁሉ ሹመት በፍጥነት የደረደረው ለተክለ ብርሃን ባለው ታማኝነት ነው። አብይ ሙሉ ኮሎኔል ነኝ የሚለው የውሸት ነው። ሌተናል ኮሎኔል ነው የመጨረሻ ማዕረጉ። ተክለ ብርሃንና አብይ ጓደኝነታቸው ብዙ ነበር። እንግሊዝ እስኪሄድ ድረስ የጦፈ ፍቅር ነበራቸው። ሚስቶቻቸው ጓደኛሞች ነበሩ። በአንድ ወቅት ታዋቂ ባለሀብት አማካኝነት የንግድ ድርጅት ተከፍቶላቸው ነበር። ቦታው የረር አካባቢ ነው። በአለማየሁ ከተማ ህንፃ ላይ አንደኛ ፎቅ ላይ መሬት ላይ ነበር ሱቆቻቸውን የከፈቱት። የተክለ ብርሃን ሚስት የውበት ሳሎን ሲሆን የአብይ ሚስት ደግሞ laundry ቤት ነበር።
ባለሀብቱ ለአብይና አባዱላ ዘመናዊ መኪናም ገዝቶላቸው ነበር። ተክለ ብርሃን ከአንድ ዓመት ቆይታ በኋላ ከእንግሊዝ ሲመለስ ግን ነገሮች ተቀያየሩ። አብይ የኤጀንሲውን ሰራተኞች እርስ በርስ በማይተማመኑና የተጠማመዱ አደረጋቸው። የመስሪያ ቤቱን ገንዘብ ምርጫ ቅስቀሳ ውሎታል። አስፈራርቶናል የሚሉ ነጋዴዎች፣ ባለስልጣናት ተክለ ብርሃን ምን ጉድ ጣልክብን ሲሉ ታማረሩት። የመስሪያ ቤቱ ባልደረባ የሆኑም ሌሎች የከተማው ሴቶች የጾታዊ ትንኮሳ ሪፖርትም አቀረቡ። ይህ ሁሉ ባለበት መለስ ተክለ ብርሃንን ወደ ቢሮ ጠራውና አብይን በሚመለከት በሚደርሱት አቤቱታዎች እንደተሰላቸ ነገረው። እንዳያባርረው ማዘነው። ከዚህ በኋላ ተባረረ። በእርግጥ አንድ የቅርብ ሰዎች አብይ የተባረረው በመስሪያ ቤት ውስጥ በፈጸመው ጥፋት ብቻ አይደለም ይላሉ። በእነዚህ የቀድሞ ባልደረቦቹ ከሆኑ ሰዎች ከኢንሳ የተሰናበተው የአንድ ያለቃውን ሚስት ልጅ ሲስም እጅ ከፍንጅ ተይዞ ነው። ትዳራቸው ሊፈርስ ሲል ቄሶችም ፖለቲከኞችም በጥቅሉ ትልልቅ የሚባሉ ሽማግሌዎች ገብተው ነገር አበረዱ። ተሳመች የተባለችውም ሴት አብይ ምንም አላደረገኝም ሳመኝ እንጂ እያለች ተከራክራ ኃጢአቷን በከፊል አምናለች። ዞሮም ተጠቅልሎም አብይ የተክለ ብርሃን ውለታ የዘነጋ አይመስልም። የሚስቱን ወንድሞች ቢሊዮነር ሆነው እንዲነግዱ ከፈቀደላቸው ጥቂት የትግራይ ልጆች መካከል አድርጎላቸዋል። ከጦርነት በፊትም ሆነ በጦርነት ወቅት የቀድሞ አለቃው ከመቀለ ወደ አዲስ አበባ እንዲመጣ ተደጋጋሚ ምልጃ ልኮ ነበር። ከዚያ በፊት ህዳር 4 ቀን 2011 የሜቴክ ዋና ዳይሬክተር ጄኔራል ክንፈ ዳኘውን እንዲያመጡለት ወታደሮቹ ወደ ሁመራ ሲልክ ከሜቴኩ ኃላፊ ጋር አብሮት የነበረው ተክለ ብርሃንን እንዳይዙት አድርጓል። ባለቤቱም ከምትኖርበት ካናዳ ወደ ኢትዮጵያ እንድትመለስ ራሱ ጭምር ደውሎላትም ነበር። ሆኖም ይህንን ያህል ይቀራረቡ የነበሩት ሁለቱ ሰዎች አብይ ክህደት በመፈጸሙ ተለያዩ። ከኢንሳ የተባረረው ካለቆቹ የአንዱን ሚስት ስሞ ነው የሚለው ዜና የሰማች ዝናሽ ታያቸውም በተደጋጋሚ የአብይ ውስልትና ተማራ ወደ አሜሪካ ሄደች። በር ላውንደሪውንና መኪናውን ሸጣ ልጆቿን ይዛ አንድ ታረቀኝ የሚባል ፓስተር አግብታ አብይን ትታ ሄደች።